بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. የተከበራችሁ ውድ ወንድም እህቶች፣ የጌታችን አላህ Subhanahu Wa Ta'ala ፈቃድ ከሆነ ከዛሬ ጀምሮ በተከታታይ የመውሊድ ደጋፊዎች፣ መውሊድ ይቻላል ባዮችና አክባሪዎች ይህንን እንደ ፀሐይ ፍንትው ብሎ የሚታየውን ቢድዓና ጥመት በቁርአን በሐዲስ መረጃ ያለው ለማስመሰል፣ በዚህም ደግሞ ጭፍን ተከታዮቻቸው ወይም ደግሞ የቢድዓና የመውሊድ አደገኝነት ያልተረዱ አንዳንድ ወንድም እህቶችን ለማጭበርበርና እነሱ ለማታለል በቀላሉ ለማሳመን ሲጥሩ ሲለፉ እንዲሁም የተለያዩ ማምታቻዎችና ሹብሃዎችን ሲለቁ ይታያሉ። እነዚህ ሹብሃዎችና ማምታቻዎች ምንም እንኳ የዒልምን ሽታ ትንሽ እንኳ ያሸተተ የሆነ ሰው ምንም ግልጽ የሆነ ቢሆንም፣ ቀደም እንደተናገርኩት ግን አንዳንድ ወንድሞች በዚህ የተሸወዱ ስለሆነ ኢንሻአላህ እነዚህ ሹብሃዎች አንድ ባንድ ያነሳን ከቁርአን ከሐዲስ ከዑለሞች ንግግር መልስ የምንሰጥ ይሆናል። ይህ መንገድ እንግዲህ እንደሚታወቀው የቢድዓ ባልተቤቶች የጥመትና የስሜት ተከታዮች ያንን ጥመት ወይም ደግሞ የሚያራምዱትን አቋም ይደግፍላቸውና ይህንን ነገር ትክክል ነው ብለው ለደጋፊዎቻቸው ለማሳመን የቁርአንና የሐዲስ መረጃዎች ያለ ቦታቸው ያለ ተገቢ በሆነ መልኩ ተገቢ ባልሆነ መልኩ ይህንን ነገር ማለት ነው ሲያደርጉ ይታያሉ። የቁርአን የሐዲስ መረጃዎችን ይጠመዝዛሉ። ቀድሞ የሆነ አቋም ይይዛሉ፣ መረጃ ሳይይዙ ማለት ነው። ያንን እምነት አድርገው አቋም አድርገው ከያዙ በኋላ ያንን ነገር የተፈቀደ ለማስመሰል ሲሯሯጡ ሲወጡ ሲወርዱ የቁርአንና የሐዲስ መረጃዎችን በግድ ጠምዝዘው ና ወደ እኔ በማለት በማያስይዘው መልኩ ሲፈስሩና ሲተረጉሙ ይታያሉ ማለት ነው። ይህ በሌላ በኩል የአይሁዶች መንገድ ነው። አላህ Subhanahu Wa Ta'ala በተከበረው የቁርአን አንቀጹ ምን አለ? ወኢነ ሚንሁም ለፈሪቀን የልዉነ አልሲነተሁም ቢልኪታቢ ሊተሕሰቡሁ ሚነል ኪታብ ወማ ሁወ ሚነል ኪታብ ወየቁሉነ ሁወ ሚን ዒንዲላህ ወማ ሁወ ሚን ዒንዲላህ ወየቁሉነ ዐላ ላሂ ልከዚበ ወሁም የዕለሙን አለ። ወኢነ ሚንሁም አይ ሚን አህሊል ኪታብ አው ሚነል የሁድ፣ ከአይሁዶች መካከል ለፈሪቃ የሆኑ ቡድኖችና ጭፍሮች አሉ አለ አላህ Subhanahu Wa Ta'ala። ምንም ያደርጉ የልዉነ አልሲነተሁም ቢልኪታብ፣ በኪታቡ በመጽሐፉ ምላሶቻቸውን የሚያጣምሙ የሆኑ ክፍሎች አሉ አለ አላህ Subhanahu Wa Ta'ala። ምላሶቻቸውን የሚያጣምሙ ይህ ማለት ምን ማለት ነው? አይ ዩሚሉነሁ ወዩሐሪፉነሁ ዐኒል መቅሱድ ቢሂ፣ ያንን አንቀጽ ቁርአኑ ላይ መጽሐፉ ላይ ያለውን መልእክት በማዛባት ወደ ሌላ በመቀየር ያንን ትክክለኛውን የሚያሳየውን ያንን በመተው ወደ ሌላ በማዘንበል ዋና የተፈለገበትን መልእክት የሚያሳጡ ናቸው ማለት ነው። የልውነ አልሲነተሁም ቢልኪታብ ብሎ ማለት ያ ነው። ምላሶቻቸውን የሚያጣምሙ ማለት ቁርአኑን ኪታቡን እዛ ላይ ያለው የተቀመጠው ነገር ለአቋማቸው ለነሱ መንገድ እንዲደግፋቸው በማለት ወይ በሌላ ይቀይሩታል፣ ወይ ወደ ሌላ ትርጉም ይወስዱታል፣ ያዛቡታል። ትክክለኛ የተፈለገበት መልእክትን ያሳጡታል። ለምንድን ነው ይሄን የሚያደርጉት? ሊተሕሰቡሁ ሚነል ኪታብ ወማ ሁወ ሚነል ኪታብ፣ ሰዎች ለመሸወድ ነው። ከኪታብ ነው ከመጽሐፉ ነው ብሎ ሰውን እንዲታለልና እንዲሸውዱ ነው ይሄ ነገር የሚያደርጉት። ስለዚህ የነሱ ተግባር ነው። ቁርአንና ሐዲስ ወደ ራስ አቋም መጠምዘዝና ማዞር ይህ የአይሁዶች ተግባር ነው። አላህ አይሁዶችን የወቀሰበት ነው። እነዚህ የቢድዓ ባለቤቶችም ልክ ብዙ ጊዜ ሲታዩ እንዲህ ነው የሚያደርጉት። የቁርአንና የሐዲስ መረጃ ምንም ለመውሊድ የማያመላክት ሆኖ ሳለ እንዴት አዙረው ጠምዝዘው ለመውሊድ ነው ብለው እንደሚፈስሩት እያየን ነው። ከነዚህ እንዲህ ከሚያጣምሟቸው ወይም ደግሞ ባልሆነ ተፍሲር ከሚፈስሯቸው ለመውሊድ መረጃ አድርገው ከሚያቀርቡት ሹብሃ መካከል አንዱ ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ የሚለውን የቁርአን አንቀጽ ያቀርባሉ። ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ ሁወ ኸይሩ ሚማ የጅመዑን። አላህ ቁል ብለህ በላቸው ያ ሙሐመድ፣ ቢፈድሊላህ በአላህ ትሩፋት፣ ወቢረሕመቲሂ እንዲሁም በአላህ እዝነት፣ በዚህ ላይ ፈልየፍረሑ ይደሰቱ አለ አላህ። እነሱ ይህን ምን አደረጉ? ሐይሱ ዘዐሙ አን አዕዘመ ፈረሕን ሁወ ፈረሑ ቢመውሊዲሂ ሰለላሁ ዐለይሂ ወሰለም አሉ። አላህ ይደሰቱ ብለዋል እዚህ የቁርአን አንቀጽ ላይ ፈልየፍረሑ ብለዋል። ስለዚህ ከምንደሰትባቸው ነገራቶች ውስጥ ትልቁና እንደው ዋናው የነቢ ሰለላሁ ዐለይሂ ወሰለም መወለድ ነው አሉ። የነቢ ዐለይሂ ሰላቱ ወሰላም መወለድ ነው። ስለዚህ የነቢ ዐለይሂ ሰላቱ ወሰላም መወለድ ኒዕማ ነው፣ ጸጋ ነው። ለሙስሊሞች ምንድነው? ራህመት ነው፣ እዝነት ነው። ስለዚህ ምን እናደርገው ይገባል? ያ ቀን እናከብረዋለን፣ መውሊድ ነው አሉ። ይሄ ቁርአን አንቀጽ በዚህ ላይ ይጠቁመናል አሉ። ፈልየፍረሑ መውሊድ ከምንደሰትባቸው ነገራቶች ውስጥ አንዱ ፈራህ ደስታችን ከምናሳይበት ነገር ውስጥ ምንድነው አሉ? መውሊድ ነው አሉ። ግን በጣም የሚገርመው በእርግጥ የነቢ ሰለላሁ ዐለይሂ ወሰለም መወለድ ኒዕማ ነው፣ ጸጋ ነው እንበል። ታዲያ አላህ በሰጠን ጸጋዎች ኒዕማዎች ሁሉ የቆጠርን መውሊድ ማውጣት ማክበር አለብን። ቀኑን ይዘን ዒድ አድርገን መያዝ አለብን ማለት ነው። ነቢ ዐለይሂ ሰላቱ ወሰላም መወለዳቸው ኒዕማ እንደሆነ ሁሉ ቢዕሳቸው ነብይ መደረጋቸውም ኒዕማ ነው። ሂጅራ ማድረጋቸውም ኒዕማ ነው። ቁርአን በሳቸው ላይ መውረዱም ኒዕማ ነው። ታዲያ ለምን እነዚህ ሁሉ አይከበሩም? ስለዚህ አላህ በእኛ ላይ የዋለውን ኒዕማ ያንን ኒዕማ የዋለውን ቀን ይዘን በየዓመቱ እናክብር ማለት ነው ይሄ ቁርአን አንቀጽ የሚጠቁመው? ወይስ ለምንድን ነው አላህ ለኛ ላይ በዋለላቸው ኒዕማዎች ሁሉ የነቢይ ዐለይሂ ሰላም መወለድ ተነጥሎ የወጣው? ይከበር ከተባለ ኒዕማ ነው፣ ጸጋ ነው፣ እንደው ሊደሰቱበት ሊከበር ይገባል ከተባለ ከመወለዳቸው በፊት ኒዕማው፣ ጸጋው፣ ራህማው መላካቸው ነው፣ ነብይ መደረጋቸው ነው። ከመወለዳቸው በላይ ነብይ መደረጋቸው ነው። ቢሆን ኖሮ ያን ይከበር ነበር። ነገር ግን አይከበርም፣ አይቻልም፣ መረጃ የለምና በዚህ ላይ የሚያሳይ። መጀመሪያ እነዚህ የቁርአን አንቀጽ ከፊሎቹ ይሄን ምን ብለው ነው የሚፈስሩት? ቢፈድሊላሂ ወቢረሕመቲሂ፣ ወቢረሕመቲሂ ብሎ ማለት ነብዩ ሰለላሁ ዐለይሂ ወሰለም መወለድን ወይ ወቢፈድሊሂ ብሎ ማለት ነብዩ ሰለላሁ ዐለይሂ ወሰለም መወለድን ነው ብለዋል። ይሄንንም በዚህ ፈስረውታል። ነገር ግን ከአኢማዎች አኢመቱል ኢስላም ከዲን ሊቃውንቶች ግን በዚህ የፈሰረ አንድም አኢማ የለም። ዑለሞች በምን ፈሰሩት ይሄን የቁርአን አንቀጽ? ያንን እንስቲ መጀመሪያ ሐሰን አልበስሪ፣ ኢማሙ ضحاክ፣ ሙጃሂድ ወቀታዳ እነዚህ ታዋቂ ታቢዒዮች ቢፈድሊላህ እዚህ ጋር ፈድሉላህ ብሎ ማለት አልኢማኑ እምነት ነው፣ ኢማን ነው አሉ። ወቢራህመቲሂ ሲባል እዚህ ጋር ራህማ እዝነቱ አልቁርአን ነው፣ ቁርአን ነው አሉ። ኢማንና ቁርአን ነው። ስለዚህ በዚህ ተደሰቱ ማለት ነው አሉ። ይህን ስለሰጣችሁ አላህ ተደሰቱ ማለት ነው አሉ። አቡ ሰዒድን አልኹድሪ ወብኑ አባስ እነዚህ ታላላቅ ሰሓባዎች ደግሞ ምን አሉ? ፈድሊላህ ብሎ ማለት ቁርአን ነው አሉ። ወቢራህመቲሂ ብሎ ማለት ደግሞ አይ አንጀዐለና ሚን አህሊሂ አይ ሚን አህሊል ቁርአን ማለት ነው። ፈድሊላህ ቁርአን ነው የሚፈለግበት፣ ወራህመቲሂ ደግሞ የቁርአን ባለቤቶች ስላደረገን በዚህ ተደሰቱ ማለት ነው ብለው ፈስሮታል እነዚህ ታላላቅ ሰሓቢዮች አብዱላህ ኢብኑ አባስ፣ አቡ ሰዒድ አልኹድሪ። በሌላ ዘገባ ወራህመቲሂ አልኢስላም ነው እስልምና ነው ብለው ፈስረውታል። አብዱላህ ኢብኑ ዑመር ረዲየላሁ ዐንሁማ ምን ብሎ አለ? ፈድሊላህ እዚህ ጋር የተፈለገው ኢስላም ነው አለ። ወራህመቲሂ ደግሞ የተፈለገበት ተዝይኑሁ ፊል ቀልብ ነው አለ። ፈድል እዚህ ጋር የተፈለገው ኢስላም ነው። ወራህመቲሂ ሲባል ደግሞ የሚፈለግበት ይህንን እስልምና በቀልብ ላይ ማስዋቡ ነው አለ። ኢብኑ ጀሪር አጠበሪ ረሂመሁላሁ ተዓላ ምን አለ? ቢፈድሊላህ ብሎ ማለት ወሁወ الኢስላሙ እስላም ነው አለ።
ወቢረሕመቲሂ ብሎ ማለት ደግሞ አልቁርአን እሱም ቁርአን ነው ብለዋል። አብዱራህማን አሰዕዲ ይህን ቁርአን አንቀጽ ሲፈስሩ ቢፈድሊላህ ብሎ ማለት አለዚ ሁወ አልቁርአን ቁርአን ነው አለ። ወቢረሕመቲሂ አለዚ አዲን ወልኢማን ራሕማ ደግሞ የተባለው ዲንና ኢማን ነው፣ በሱ ነው አላህ ይደሰቱ ያለው አሉ። ሌሎችም ታላላቅ አይማዎች ከሰለፎች ከኢስላም ሊቃውንቶች ፈድሊላህ ኢማን ነው አሉ። ወራሕመቲሂ ደግሞ አልጀና አላህ ጀነት ስለወፈቀ ነው ጀነት ነው አሉ። ሌሎቹ አይማዎች ደግሞ ፈድሊላህ ኢስላም ነው አሉ። ወራሕመቲሂ ሱናቸው ነው የመልእክተኛው ዓለይሂ ሰላቱ ወሰላም መንገድ ሀዲያቸው ነው አሉ። ሌሎቹም ቢፈድሊላህ አለዚ ሸረዐ ለኩም ሃዘ ዲን ዐላ ሊሳኒ ረሱሊሂ ነው አሉ። አላህ ፈድሉ እዚህ ጋር የጠቀሰው ፈድል ብሎ ማለት ይህንን ውድ የሆነው እስልምና ዲን በመልእክተኛው ዓለይሂ ሰላቱ ወሰላም አንደበት በሳቸው አማካይነት ለእናንተ ስለደነገገው ነው። ወራሕመቲሂ ብሎ ማለት ደግሞ ወቢራሕመቲሂ ለቲ ወሲዐት ኩለ ሸይ ሁሉ ነገር ያካበበው ሁሉ ነገር የሰፋ የሆነው እዝነቱ ነው። አላህ ለሙእሚኖች አዛኝ ነውና በዚህ ነው ተደሰቱ ያለው አሉ። ዑለሞች በዚህ ነው የፈሰሩት። አንድም የኢስላም ሊቃውንት አኢመቱ ሰለፍ ቢፈድሊላሂ ወቢራሕመቲሂ የነቢይ ዓለይሂ ሰላቱ ወሰላም መወለድ ነው ብለው የፈሰረ አንድም የለም። ታዲያ ከየት አመጡት? ከኪሳቸው። ታላላቅ ሰሓባዎች፣ ታቢዒዎች፣ አትባ ታቢዒዎች የፈሰሩት በዚህ ነው። ኢማን ለዛ ነው ኢብኑ ቀይም ረሒመሁላሁ ተዓላ ምን ይላል? ወቀድ ዳረት አቅዋሉ ሰለፍ ዐላ አነ ፈድለ ላሂ ወረሕመቲሂ ህየ ልእስላሙ ወሱና። የሰለፎች የዲን ሊቃውንቶች ንግግር ይሄን የቁርአን አንቀጽ ላይ ፈድሊላሂ ወቢረሕመቲሂ የሚለው ሲፈስሩት በአጠቃላይ በምን ላይ የተሽከረከረ ነው? በኢስላምና በሱና ላይ የተሽከረከረ ነው። በዚህ ላይ ነው አብዛኛው የፈሰሩት ይላል። የሰለፎች ንግግር እንዳለ በዚህ ዙሪያ ያጠነጠነ ነው ይላል። ታዲያ ከየት መጥቶ ነው መውሊድ እዚህ ላይ? ማን ዓሊም ፈስሮት ነው? የትኛው ሰሓቢ በዚህ ፈስሮት ነው? ስለዚህ ወቢረሕመቲሂ ከተፈለገም ቢዒፋ ነው። ነቢ ስ ሰለም መላካቸው ነው እዚህ ጋር ረሕማ። ወቢረሕመቲሂ በመወለዳቸው ሳይሆን እዚህ ጋር አላህ የሚለው ቢዕሳ ነቢይ በመደረጋቸውና ረሱል በመደረጋቸው ነው። ረሕመቱ እዝነቱ። ይህም ደግሞ አላህ በሌላ የቁርአን አንቀጽ ገልጾልናል። አላህ ምን አለ? ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ወማ አርሰልናከ አንተ ረሱል አላደረግንም አላክንህም ይላቸዋል። ኢላ ረሕመተን ሊልዓለሚን ለዓለማት እዝነት አድርገን ቢሆን እንጂ። ስለዚህ ረሕመተን ሊልዓለሚን ለዓለማት እዝነት አደረግንህ ያለው አላህ ይህን የዓለማት እዝነት መደረጋቸው ያያያዘው አላህ ከምን ጋር ነው? ወማ አርሰልናከ ከሚለው ከሪሳላ ነው፣ ከቢዕሳ ነው እንጂ ከመወለዳቸው አይደለም። በሌላ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ ምን አሉ? ኢኒ ለም ኡብዐት ለዓነን ወኢነማ ቡዒስቱ ረሕመተን፣ እኔ ተራጋሚ ተሳዳቢ ተደርጌ አልተላኩም። ወኢነማ ቡዒስቱ እኔማ የተላኩት ረሕማ ለእዝነት ነው፣ እዝነት። ስለዚህ ነቢ ዓለይሂ ረሕማ እዝነት ቡዒስቱ ከተላኩበት ነገር ላይ ነው ያገናኙት። ስለዚህ ወቢረሕመቲሂ የእሳቸው መላክ እሳቸው ይዘውት የመጡት ዲን ያመጡትን ቁርአን ሱና እንጂ የሚፈለግበት እሳቸው መወለዳቸው እንዳልሆነ አንደኛ ዑለሞች ገልጸዋል። ዑለሞች እንዳለ የፈሰሩት ቅድም ባሳለፍነው ተፍሲር ነው። ሁለተኛ አላህ Subhanahu Wa Ta'ala ረሕማ እዝነት ብሎ የገለጸው መወለዳቸውን ሳይሆን ነብይ ተደርጎ መላካቸው ነው። እሳቸውም በሐዲሳቸው እዝነትን አዛኝ ተደርገው መላካቸው ያያያዙት ከመላካቸው እንጂ ከመወለዳቸው አይደለም። ይህ ቁርአን አንቀጽ ቁል ቢፈድሊላሂ ወቢረሕመቲሂ የሚለው የቁርአን አንቀጽ የነቢ ስ ሰለም መወለድ እንደማይጠቁም በል እንደውም ነቢ ስ ሰለም ይዘውት የመጡት ዲን እስልምና ቁርአን ወህይ እንደሆነ የሚጠቁመው ከዚህ የቁርአን አንቀጽ በፊት ያለው ነው። ቁርአን አንቀጽ ስታዩ ነው። አላህ ከዚህ የቁርአን አንቀጽ ቁል ቢፈድሊላሂ ወቢረሕመቲሂ ከማለቱ በፊት ምንድን ነው ያለው? ያ አዩሃ ናስ ቀድ ጃአትኩም መውዒዘቱ ሚን ረቢኩም ወሽፋኡን ሊማ ፊ ሱዱር ወሁደን ወረሕመቱን ሊልሙእሚኒን አለ። ከዚህ ቁርአን አንቀጽ በፊት ምን አለ? ያ አዩሃ ናስ እናንተ የሰው ልጆች ሆይ ቀድ ጃአትኩም መውዒዛ አይ ቁርአን ቁርአን ተግሳጽ አላህ ሰጣችሁ፣ ሚን ረቢኩም ከጌታችሁ ዘንድ መጣችሁ። ቁርአን ወህይ መልክተኛው ይዘው የመጡት ወህይ ቁርአን እያለ ነው አላህ Subhanahu መውዒዛ ተግሳጽ መጣላችሁ።
وشفاء لما في الصدور أي هو القرآن። ቁርአን ምን አላህ በምን ገለጸው? ሽፋ መድኃኒት አለው። لما في الصدور ቀልብ ላይ ላለ በሽታ ሁሉ አላህ መድኃኒት ነው አለ። وهدى ورحمة للمؤمنين ለምእመናን ሁዳ ቀናቻም ነው፣ ወራሕማ እዝነትም ነው አላህ Subhanahu Wa Ta'ala። ስለዚህ አላህ የቁርአን አንቀጽ ከመጥቀሱ በፊት እያወራ ያለው ስለምንድን ነው? ስለ ቁርአን፣ ስለ ወህይ ነብዩ አለይሂ ሰላቱ ወሰላም ይዘው ስለመጡት ነገር ነው። ስለዚህ ቀጥሎ ምን አለ? ቁል ቢፈድሊላሂ ወቢረሕመቲሂ፣ በዚህ ፈድል ትሩፋት፣ በዚህ ረሕማ እዝነት ይህን ነገር አላህ ስለወፈቃችሁ፣ ይህንን እስልምና፣ ይህንን ቁርአን፣ ይህንን ኢማን፣ ይህንን የመልእክተኛው አለይሂ ሰላቱ ወሰላም ሱና መንገድ ስለወፈቃችሁ በዚህ ላይ ፈልየፍረሑ ይደሰቱ ነው። ቁርአኑ አንቀጽ ቀጥታ የሚያሳየው ይህ ነው። ይህንን ቀጥታ ያለው የዑለሞችን ንግግር በመተው ከቁርአኑ በፊት ያለውንም በመዝለል ማንም ያላለውን እያወጡ ራሳቸው ይህንን በዚህ መፈሰር ከባድ አደጋ አለው። ከባድ አደጋ አለው። ስለዚህ በአጠቃላይ ይህን ርዕስ እናጠቃልለው ዑለሞች የፈሰሩትን መያዝ አለብን። ዑለሞች በምን እንደፈሰሩት ኢማን፣ ኢስላም፣ ሱና፣ ጀና፣ ቁርአን ብለው ነው የፈሰሩት። እነዚህ ቢፈድሊላህ ወቢረሕመቲሂ በዚህ ላይ የተሽከረከረ ነው። መውሊዳቸው ነው የእሳቸው መወለድ ነው ብሎ የፈሰረ አኢማ የለም። አንደኛው ነጥብ ይህን ትይዛላችሁ። በዚህ በእነሱ በፈሰሩት የፈሰረው ዑለማ የለም። ሁለተኛ አነ ረሕመተ ናስ የሰዎች እዝነት እዚህ ላይ ያኒ ረሕማው እዝነቱ ለም የኩን ቢዊላደቲሂ በመወለዳቸው አይደለም ረሕማው እዝነቱ። ታዲያ በምን ላይ ነው? ኢነማ ካነት ቢቢዕሰቲሂ ወኢርሳሊሂ ኢለይሂም ወደ እሳቸው ወደ ሰዎች ወደ ህዝቦች በመላካቸውና ነብይ በመደረጋቸው። ቁርአኑ ላይም እንዳያያዘው አላህ Subhanahu Wa Ta'ala ረሕማ እዝነቱ ከቢዕሳ እንዲሁም መልእክተኛው ዓለይሂ ሰላቱ ወሰላም ቡዒስቱ ወኢነማ ቡዒስቱ ረሕማ እንዳሉት ማለት ነው። ሶስተኛው ነጥብ ደግሞ ለም ያሙሪላሁ ተዓላ ዒባደሁ አን የኹሱ ለይለተ መውሊድህ ቢልፈረሒ ወልኢሕቲፋል። አላህ Subhanahu Wa Ta'ala በየትኛውም የቁርአን አንቀጽ መልእክተኛው ዓለይሂ ሰላቱ ወሰላም በየትኛውም ሐዲስ ላይ እሳቸው የተወለዱበትን ቀን የደስታ ቀን አድርጋችሁ ያዙት፣ ያንን ቀን አክብሩት የሚል ይህንን የሚያሳይ አንድም መረጃ የለም። አንድም መረጃ የለም። ወኢነማ አመረሁም አን የፍረሑ በዚህ የቁርአን አንቀጽ ላይ አላህ ፈረህ ደስታ እንዲደሰቱ ያዘዘው በምን ላይ ነው? ቢማ አንዘለሁ ዐላ ነቢይሂ ሰለላሁ ዐለይሂ ወሰለም በመልእክተኛው ላይ ባወረደው በሆነው ቁርአንና ዲን ነው ማለት ነው። ስለዚህ ይሄውን ቁርአን አንቀጽ ሙእሚኖች እንዲደሰቱ አዘዋል። ፈረህ ደስታን እንዲገልጹ አዘዋል። ግን በምን ላይ? በምን መልእክተኛው ዐለይሂ ሰላቱ ወሰላም ይዘውት በመጡት ነገር ላይ ባመጡት ወህይ ላይ ይሄ ነገር ላይ የተያያዘ ነው ማለት ነው። አንድም ይሄ ቁርአን አንቀጽ የእሳቸው መወለድን ደስታ አድርጎ መያዝ ዒድ አድርጎ መያዝ የሚጠቁም ቅንጣት የምታክል ነገር የለውም። ቅንጣት የምታክል ነገር የለውም። ስለዚህ ይሄ ሹብሃ ነው፣ ማምታቻ ነው። እንዲህ ቁርአንን ማለት ነው በማያስይዘው ዑለሞች ባላሉት በራስ አባባል መፈሰር ደግሞ ከባድ አደጋ አለው። ለዛን አቡበክር ሲዲቅ ረዲየላሁ ዐንሁ ምን ይላል? አዩ ሰማኢን ቱظልኒ ወአዩ አርድን ቱቅሉኒ ኢዛ ቁልቱ ፊ ኪታቢላሂ ማ ላ አዕለም ወፊ ለፍዝን ቢራእይ። አቡበክር ሲዲቅ ምን ይላል? አስቡት፣ ከነብዩ ከዚህ ኡማ ከነቢዩ ዓለይሂ ሰላቱ ወሰላም በኋላ አፍደል የተባለ አቡበክር ሲዲቅ ከነብዩ በኋላ ትልቅ ሰው የተባለው ነብዩ ከእሳቸው በኋላ ታላቅ የተባለው አቡበክር ሲዲቅ ምን ይላል? አዩ ሰማ ቱظልኒ የትኛዋ ሰማይ ነው የምታጠለኝ? ወአዩ አርድን ቱቅሉኒ የትኛዋ ምድር ነው የምትሸከመኝ? ኢዛ ቁልቱ ፊ ኪታቢላህ በአላህ ኪታብ በቁርአን ላይ ባልኩኝ ጊዜ ማ ላ አዕለም ማላውቀውን ነገር ዝም ብዬ በተናገርኩኝ ጊዜ፣ በሌላ ዘገባ ቢራእይ በቁርአን ላይ ነው ዝም ብዬ በአመለካከቴ ተነስቼ ይህ ነገር ነው እንዲህ ነው ብዬ ካልኩኝ የትኛው ሰማይ ነው የሚያጠለኝ የትኛው ምድር ነው የሚሸከመኝ ብሎ በዚህ አይነት መልኩ ገለጸው ማለት ነው። አቡበክር ሲዲቅ ምን ከመሆኑ ጋር ሱብሃንአላህ በአመለካከቴ በራሴ ፍላጎት በራሴ አገላለጽ በራሴ ቁርአን ላይ በማላቀው ነገር በራሴ አመለካከት በአላህ ኪታብ በቁርአን ላይ በአመለካከቴ ዝም ብዬ የምናገር ከሆነ ጥፋቱ ምን ያክል እንደከበደው ተመልከቱ። የትኛው ሰማይ ነው ተሸክሞ የትኛው ምድር ነው እኔ ተሸክሞ የሚይዘኝ? የትኛው ሰማይ ነው እኔን የሚያጠለኝ? በአላህ ኪታብ ላይ በአመለካከቴ በራሴ ዝም ብዬ እንደፈለኩኝ ማደርገው ከሆነ ይላል።
ለዛ ነው አላህ Subhanahu Wa Ta'ala قل إنما حرم الفاحشة قل إنما حرم الفاحشة ما ظهر منها وما بطن والإثم والبغي بغير الحق وأن تقولوا على الله وأن تشركوا بالله ما لم ينزل به سلطانا قل إنما حرم ربي الفواحش ما ظهر منها وما بطن والإثم والبغي بغير الحق وأن تشركوا بالله ما لم ينزل به سلطانا وأن تقولوا على الله ما لا تعلمون። አላህ እዚህ ጋር ብዙ ሐራም ያደረጋቸው ነገራቶች ገለጸ። وأن تشركوا ብዙ ከገለጸ በኋላ አላህ ፈዋሂሽ አጸያፊ የሆነ ነገር ዚና፣ ሌሎችንም ማለት ነው። ما ظهر منها وما بطن ግልጹም የሆነው ድብቁን፣ والإثم ወንጀሎች፣ በግይ ድንበር ማለፍ፣ وأن تشركوا بالله በአላህ ላይ ማጋራትን፣ ይሄ ሁሉ ከለከለ። ከዚህ ሁሉ መጨረሻ ላይ ምን አለ? وأن تقولوا على الله በአላህ ላይ መናገርን፣ ما لا تعلمون የማታውቁትን ነገር ላይ በአላህ ላይ መናገር። ዑለሞች ምን ይላሉ? ሽርክ ከገለጸ በኋላ ነው وأن تقولوا على الله ما لا تعلمون ያለው። ስለዚህ በአላህ ላይ አንድ ሰው የማያውቀውን ነገር እንደፈለገ የሚናገር ይህንን ማድረጉ ከሽርክ በላይ ነው ብለው ገልጸውታል። አንዳንድ ዑለሞች ይህንን በዚህ ገልጸውታል። ለምን ከሽርክ በኋላ ነው ይሄን ያመጣው? ስለዚህ ወንጀሉ ከባድ እንደሆነ ያሳውቃል አሉ። ስለዚህ በአላህ ኪታብ ላይ በቁርአን ላይ የኛ አመለካከት መውሊድ እንዲደግፍልን የኛን አካሄድ ማለት ነው ጥሩ ለማስመሰል ሰዎችን ለማታለል ምናልባት ዱንያ ላይ ሊሳካ ይችላል፣ የተወሰኑ ደጋፊዎች ሊያዝ ይችላል። ነገር ግን ነገ አላህ ፊት ግን ከጥያቄ አያድንም፣ ከተጠያቂነት አያድንም ማለት ነው። ይሄን ዑለሞች የፈሰሩበት ግልጽ የሆነ መልእክት ትቶ በእንዲህ አይነት መልኩ መፈሰርና ይህንን የቁርአን አንቀጽ ለመውሊድ መረጃ ማድረግ አደጋው ከባድ ነው። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያድርገን። በሌላ መረጃ ደግሞ ሌሎች ሽቡሆቻቸውን እናነሳለን ማለት ነው። هذا وصلى الله على نبينا محمد وعلى آله وأصحابه أجمعين